السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ፣ الحمد لله رب العالمين። ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑልኝ የዘውትር ምኞቴ ነው። ኢንሻአላህ ሀገራችን ሰላም ሊያደርግልን፣ ሰላም መልካም እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችን በዱዓ እንጠናከር፣ እንበረታታ። መደመጥ ያለባቸው ወቅታዊ 15 ሀገራት የምንዛሬ የዋጋ ዝርዝር ይዤላችሁ ከች ብያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ለዚህ ቻናል አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው ደወል ምልክቱን መጫን አይርሱ። ከወዳችሁት like አድርጉ። ሀሳብ አስተያየታችሁ እንደተለመደ comment ላይ አስቀምጡልን። በቀጥታ ወደ ጉዳያችን ስንሸጋገር ዛሬ የምናየው እንግዲህ ዲናርን፣ ዲርሃምን፣ ሪያልን፣ ዩሮ፣ ፓውንድ፣ ስዊዝ ፍራንክ፣ የአሜሪካን ዶላር፣ የአውስትራሊያን ዶላር እንዲሁም የካናዳ ዶላር እንዲሁም የኖርዌይ ክሮንና የ South African ራንድ ስንት እየተመነዘረ ይገኛል የሚሉትን ሁሉን መረጃዎች 15 ሀገራትን አብረን እናያለን። ማለትም ለምሳሌ የሳኡዲ ሪያል እንዲሁም ደግሞ የኳታር ሪያልና የኦማን ሪያል እንዳሉ ሆነው ማለት ነው። በቀጥታም ወደ መረጃችን ስንሸጋገር በቅድሚያ የምናገኘው በዓለማችን በምንዛሬ መጠኗ አንደኛ ደረጃ ላይ የተቀመጠችው ሁላችንም እንደምናውቃት ኩዌት ናት። አንድ የኩዌት ዲናር 168 ብር ከ83 ሳንቲም እየተመነዘረ ይገኛል። 100 የኩዌት ዲናር 16883 የኢትዮጵያ ብር በመመንዘር ላይ ይገኛል። ቀጣዩን ተረኛ የሚይዘው በዓለማችን በምንዛሬ መጠኗ ሁለተኛ ደረጃ ላይ የተቀመጠችው ባህሪን ናት። አንድ የባህሪን ዲናር 138 ብር ከ50 ሳንቲም እየተመነዘረ ይገኛል። 100 የባህሪን ዲናር 13,850 የኢትዮጵያ ብር በመመንዘር ላይ ይገኛል። ቀጣዩን ተረኛ የሚይዘው የዲናርን ስም ይዞ ገንዘቧን እጅግ በጣም በቅናሽ የምታስመነዝር ሀገር ጆርዳን ናት። አንድ የጆርዳን ዲናር 73 ብር ከ58 ሳንቲም በመመንዘር ላይ ይገኛል። 100 የጆርዳን ዲናር 7358 የኢትዮጵያ ብር በመመንዘር ላይ ይገኛል። በሶስተኛ ደረጃ የምናየው የሪያልን ስም ይዛ አንደኛ ደረጃ ላይ የተቀመጠችው እንዲሁም ደግሞ በምንዛሬ መጠኗ ደግሞ ገንዘቧን በከፍተኛ ደረጃ ከሚያስመነዝሩት ሀገራት ሶስተኛ ተርታ ላይ የተቀመጠችው ኦማን ናት። አንድ የኦማን ሪያል 135 ብር ከ59 ሳንቲም በመመንዘር ላይ ይገኛል። 100 የኦማን ሪያል 13,559 የኢትዮጵያ ብር በመመንዘር ላይ ይገኛል። ውድ የቻናል ቤተሰቦች፣ ከዚህ ጋር ተያይዞ በትላንትናው ዕለት እጅግ በጣም መደመጥ ያለበት ቪዲዮ መረጃ አድርሻችኋለሁ። መረጃውን ያልሰማችሁ ወይም ደግሞ ያልተከታተላችሁ ሰዎች link ኡን description box ላይና comment box ከመጀመሪያው ላይ አስቀምጥላችኋለሁ። ገብታችሁ ተከታተሉ። እሱም ምንድነው? አዲሱ የሲሚንቶ የዋጋ ተመንና እንዲሁም ደግሞ አንድ ቤት ለፍጆታ፣ ለአንድ ቤት ፍጆታ ወይንም ለአንድ ቤተሰብ ስንት ኩንታል ሲሚንቶ ተፈቀደ የሚሉ መረጃዎች በመንግስት ወጥተዋል። ከኛ የሚጠበቀው ከመንግስት የወጣውን መረጃ ለእናንተ ማድረስ ስለሆነ መረጃውን አድርሰናችኋል። ገብታችሁ መከታተል ትችላላችሁ። ቀጣዩን ተረኛ የሚይዘው የኳታር ሪያል ይሆናል። አንድ የኳታር ሪያል 14 ብር ከ33 ሳንቲም የተመነዘረ ይገኛል። 100 የኳታር ሪያል 1433 የኢትዮጵያ ብር በመመንዘር ላይ ይገኛል። ቀጣዩን ተረኛ የሚይዘው የሳኡዲ ሪያል ይሆናል። አንድ የሳኡዲ ሪያል 13 ብር ከ89 ሳንቲም እየተመነዘረ ይገኛል። 100 የሳኡዲ ሪያል 1389 የኢትዮጵያ ብር በመመንዘር ላይ ይገኛል። በመቀጠል የምናየው ፓውንድ ስተርሊንግን ይሆናል። አንድ የፓውንድ ስተርሊንግ 60 ብር ከ19 ሳንቲም በመመንዘር ላይ ይገኛል። 100 ፓውንድ ስተርሊንግ 6019 የኢትዮጵያ ብር በመመንዘር ላይ ይገኛል። በመቀጠል የስዊዝ ፍራንክ እናያለን። አንድ የስዊዝ ፍራንክ 54 ብር ከ05 ሳንቲም በመመንዘር ላይ ይገኛል። 100 የስዊዝ ፍራንክ 5405 የኢትዮጵያ ብር እየተመነዘረ ይገኛል። ቀጣዩን ተረኛ የሚይዘው ዩሮ ይሆናል። አንድ ዩሮ 52 ብር ከ25 ሳንቲም በመመንዘር ላይ ይገኛል። 100 ዩሮ 5225 የኢትዮጵያ ብር በመመንዘር ላይ ይገኛል። ቀጣዩን ተረኛ የሚይዘው ዩናይትድ አረብ ኤሚሬትስ ዲርሃም ይሆናል፣ ወይንም የኢማራቶች ዲርሃም። አንድ ዲርሃም 14 ብር ከ20 ሳንቲም በመመንዘር ላይ ይገኛል። 100 ዲርሃም 1420 የኢትዮጵያ ብር እየተመነዘረ ይገኛል። በድጋሚም ልነግራችሁ እወዳለሁ። ሲሚንቶ ዋጋ ተመንና እንዲሁም ለአንድ ቤት የሲሚንቶ ፍጆታ ስንት ተፈቀደ የሚል መረጃ ወጥቷል። መረጃውን አድርሻችኋለሁ። ገብታችሁ ሙሉ መረጃ ማድመጥ ትችላላችሁ። በመቀጠል የምናየው የአሜሪካን ዶላር ይሆናል። አንድ የአሜሪካን ዶላር 52 ብር ከ17 ሳንቲም በመመንዘር ላይ ይገኛል። 100 የአሜሪካን ዶላር 5217 የኢትዮጵያ ብር በመመንዘር ላይ ይገኛል። በመቀጠል የምናየው የአውስትራሊያን ዶላር ይሆናል። አንድ የአውስትራሊያን ዶላር 35 ብር ከ06 ሳንቲም በመመንዘር ላይ ይገኛል። 100 የአውስትራሊያን ዶላር 3506 የኢትዮጵያ ብር በመመንዘር ላይ ይገኛል። በመቀጠል የካናዳ ዶላር ይሆናል። አንድ የካናዳ ዶላር 39 ብር ከ33 ሳንቲም እየተመነዘረ ይገኛል። 100 የካናዳ ዶላር 3933 የኢትዮጵያ ብር በመመንዘር ላይ ይገኛል። ከዚህ ጋር ተያይዞ ኢንሻአላህ በሰሞኑ ከስደት ወደ ሀገር ቤት ስትገቡ በእጃችሁ ስንት ብር ወይንም ስንት ዶላር ይዛችሁ መግባት ትችላላችሁ? ማለትም ኤርፖርት ላይ ስንት ብር ይዞ መግባትም መውጣትም ይቻላል፣ ስንት ዶላር ይዘን እንድንገባ ተፈቀደ የሚል መረጃ አለ። ይህም መረጃ በሰሞኑ ለእናንተ ማድረስ ይሆናል። መከታተላችሁን አታቁሙ። አዲስ የሆናችሁም subscribe ማድረጋችሁን አትርሱ። በመቀጠል የምናየው የኖርዌይ ክሮን በተመለከተ ይሆናል። አንድ የኖርዌይ ክሮን 5 ብር ከ22 ሳንቲም በመመንዘር ላይ ይገኛል። 100 የኖርዌይ ክሮን 522 የኢትዮጵያ ብር በመመንዘር ላይ ይገኛል። ቀጣዩን ተረኛ የሚይዘው ወይንም በስተመጨረሻ የ South African ራንድ ይሆናል። አንድ የ South African ራንድ 2 ብር ከ96 ሳንቲም በመመንዘር ላይ ሲገኝ 100 የ South African ራንድ 296 የኢትዮጵያ ብር በመመንዘር ላይ ይገኛል። መረጃዬን ለዛሬ በዚህ አጠናቀቅኩ። በሌላ ቪዲዮ እስክንገናኝ والسلام عليكم ورحمة الله وبركاته።